ሰላም፣ እንዴት ናችሁ? አምኖኒያንስ ሁሉ ሰላም ነው ወይ? አምኖን ነኝ። እንዴት ናችሁ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አምኖኒያንስ ቤተሰብ መቀላቀል ትችላላችሁ። ዛሬም እንግዲህ እንደተለመደው ያበደ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ርዕሳችን ሴት ልጅ ያለማቋረጥ እንድታስብህና እንድትናፍቅህ ለማድረግ ምን ምን ማድረግ እንዳለባችሁ ነግራችኋለሁ ማለት ነው። እና ምን ለማለት ፈልጌ ነው፣ ይሄ ምርጥ idea ና ምርጥ ቪዲዮ እናንተ ጋር እንደደረሰ ብዙ ሰዎች ጋር እንዲደርስ እና አይተውት እንዲማሩበት like ያስፈልገናል። ቪዲዮ like like አድርገን እንጀምራለን። እማነሳላችሁ ነጥቦች ሁሉም በጣም important ስለሆኑ ቪዲዮን እስከ መጨረሻው ማየት እንዳትረሱ። ይመቻችሁ። Let's go። አንደኛውና የመጀመሪያው point ኣችን ምንድን ነው? በ text ሊሆን ይችላል፣ በስልክ ስታወራ topic ምረጥ። ማለት ማውራት ያለብህ በአንድ topic ዙሪያ ነው። ግዴታ ወሬ መብዛት የለበት። የሆነ memory ሊፈጥር የሚችል ነገር ለመፍጠር መሞከር እና ያንን ወሬ ወይ ደግሞ ያንን conversation እንድታስበው ማድረግ ትችላለህ። ዛሬ በ text ካወራችሁ ወይ በስልክ ካወራችሁ ስለ አንድ topic ከሆነ የምታወሩት ያንን ነገር የመርሳት probability ዋ በጣም ትንሽ ነው የሚሆነው። አብዛኛውን ጊዜ ብዙ ወንዶች የሚሰሩ ስህተት አለ። ስልክ ላይ ወይ ደግሞ በ text ሲያወሩ በአንድ ጊዜ ያለውንም የሌለውንም የሚያወሩ ማለት ነው። ስለ አንድ ነገር ትጀምርና እሱን ሳትጨርስ ወደ ሌላ ነገር መግባት፣ እሱን ደግሞ ሳትጨርስ ሌላ topic ማንሳት። ስለዚህ የተዘበራረቀ ነገር ነው የሚሆነው። የቱን አስታውሳ አንተን ታስታውስ፣ የትኛውን እንዳወራችሁ ምንም ትዝ አይላትም ማለት ነው። ስለዚህ ወሬ ስታወራ ከዚህም ከዛም መሆን የለበትም፣ ማለት የተዘበራረቀ ወሬ መሆን የለበትም። አይምሮ ውስጥ መቀመጥ ያለበት አንድ topic ሊሆን የሚችል ወሬ ነው። ምክንያቱም ለማስታወስ የሚቀላታል አንደኛ፣ ሁለተኛ ደግሞ አትረሳውምም ማለት ነው። ስለዚህ በምታወራት ጊዜ በ text ማውራት፣ በስልክ ማውራት አንድ topic መርጠህ ስለዛ ነገር እኔና እሱ እኮ ስለዚህ ያወራን ብላ እንድታስብ የማድረግ አቅሙ ሊኖር ይገባል። የተለያየ ነገር ግን ከዚህም ከዛም እያነሳ የምታወራ ከሆነ አይምሮ ውስጥ የሆነ የተዘበራረቀ ነገር ነው የሚቀመጠው እና የማስታወስ እድል አይኖራትም። የማስታወስ እድል እንዲኖራት ስለ አንድ topic በተለየ ሁኔታ አድርገህ ለማውራት ሞክር። ሁለተኛው ይሄ ከምላችሁ በላይ በጣም የሚገርም idea ና የሚገርም point ነው። ምክንያቱም በብዙ ጥናቶችም ተረጋግጧል። ኢንተርኔትም ላይ ማየት ትችላላችሁ። ሴቶች በጣም እንዲናፍቁና አንተን መርሳት እንዳይችሉ የሚያደርጋቸው ነገር ጠረን ወይ ደግሞ በእንግሊዝኛው fragrance የምንለው ማለት ነው። ወይ ደግሞ በሌላ አማርኛ መዓዛም ይባላል። መዓዛ ማለት ወይ ደግሞ ጠረን ማለት ጥሩ ጠረን ነው በደንብ የሚለው ነው የምትሄዱት። አዎ፣ መጥፎ ጠረን ሳይሆን ጥሩ ጠረን። ያ ማለት unpleasant smell ሳይሆን pleasant smell በሚለው ያለውን ነገር በደንብ ላስረዳችሁ። አብዛኛውን ጊዜ ብዙ ወንድ ማለት ይቻላል ይህን ነገር አይረዳውም፣ ግን በጣም በጣም ወሳኝ ነገር ነው። ምክንያቱም ሴት ጋር ሄዶ ሊፈጥረው የሚችለው ነገር በጣም ከባድ ስለሆነ ማለት ነው። ብዙ ጊዜ ካስተዋላችሁ ቅርባችሁ ጋር ያሉ ሰዎች ጠረንና የሸተታችሁ ጥሩ ሽታ ሌላ ቦታ ስትሄዱ maybe ከሸተታችሁ እነዛን ሰዎች እንድታስታውሷቸው ያደርጋቸዋል። ያ ማለት ከ olfactory cell መነቃቃት ጋርና ከ brain ጋር የሆነ የራሱ የሆነ memory የሚፈጥረው ነገር አለ ማለት ነው። ያ ሰው እንዳይረሳ የሚያደርግ መዓዛ ወይ ደግሞ በጣም pleasant የሆነ smell ሰው አንድ ነገር ትውስታ እንዲኖረውና ሰውን እንዲያስታውስ በጣም ትልቁ ሚና ይጫወታል። ለዚህ ነው አብዛኛውን ጊዜ date ስታደርጉ ወይ ደግሞ ከሰው ጋር ስትገናኙ specially ከሴት ጋር ንጽህናችሁን እንድጠብቁና አሪፍ መዓዛ አሪፍ ሽታ እንዲኖራችሁ ብዙ ጊዜ የሚመከረው ለዛ ነው። አንደኛ በሰዓቱ በጣም ያ ሰው ደስተኛ ሆኖ እናንተም በደንብ confidence ኖሯችሁ እንድታወሩ ከዛ ሰው ጋር ያደርጋል። በአንድ መንገድ አሪፍ መዓዛ ሲኖራችሁ confidence ም የሚሰጥ ነገር ነው። ምክንያቱም በደንብ ተመቻችታችሁ እንድትቀመጡ በደንብ ዘና ብላችሁ እንድታወሩ ይጋብዛችኋል። ሁለተኛ ደግሞ ያ ሰው ወይ ደግሞ ያቺ ሴት በደንብ memory አድርጋ እንድትይዛችሁ ወይ ደግሞ እንዳትረሳችሁ የማድረጊያ መንገድ ነው። ብዙ ጊዜ ደስ የሚል ስሜት ሲሰማቸው ከወንድ ጋር ሆነው የሚያመነጩት ሆርሞን አለ፣ ወይ ደግሞ pheromones ይባላል፣ ወይ ደግሞ oxytocin ይባላል፣ ወይ ደግሞ በሌላ ስም love hormone የሚባለው ማለት ነው። በጣም ጥሩ ሽታና በጣም ጥሩ መዓዛ በሚሸታቸው ጊዜ እና ይሄ love hormone ሴቶች በጣም ደስ የሚል ስሜት ሲሰማቸውና ከሚወዱት ሰው አጠገብ ሲሆኑ ሲታቀፉ እና ደግሞ ይሄ ብዙ ጊዜ አይነሳም፣ ግን በጣም pleasant የሆነ smell ወይ ደግሞ fragrance ሲሸታቸው ይሄ ሆርሞናቸው በጣም ይነቃቃል እና በዚህ ጊዜ የዚህ ሆርሞን secretion ይመጣል ማለት ነው። ይሄ ሆርሞን ከስሜትም ጋር ስለሚያያዝ ማለት ነው እና fragrance ወይ ደግሞ መዓዛ memory እንድታደርግ አንድ ሴት ከማድረጉም በላይ sexually ም በጣም የማነቃቃት ኃይል አለው ይባላል። ስለዚህ ዋናው ነገር ምንድን ነው? አሪፍ በሆነ ሁኔታ ንጽህናን ጠብቀህ አሪፍ መዓዛ እንዲኖርህ ሽቶ ተቀብተህ ሊሆን ይችላል። የተለያዩ የምትፈልጋቸውን ነገሮች አድርገህ ጥሩ መዓዛና አሪፍ ሽታ እንዲኖርህ አድርገህ የምታገኛት ሴት አንተ በማትኖር ጊዜ አጠገቧ ቀኑን ሙሉ ስለ አንተ እንድታስብ ያደርጋታል ማለት ነው። ሶስተኛው point ኣችን ምንድን ነው? ወሬዎችን በእንጥልጥል ማስቀረት ነው። እንዴት እንደሆነ በደንብ ላብራራላችሁ።
ይሄ ነገር text ም ላይ ይሰራል፣ በስልክ ስታወራም ሊሰራ ይችላል። በአካል በምታወራበት ጊዜም የመስራት አቅም አለው። Especially text ላይ ማለት ነው። Text እያወራ ከሆነ በምታወሩበት time እያወራችሁት ያለው ነገር አለ እና ደግሞ ያ ነገር የሚያጓጓ ቢሆን ወይ ደግሞ ስለ አንድ ነገር እያወራችሁ ከሆነ ያ ነገር ግዴታ ሁሌም ማለቅ የለበትም። ሁሌም text ላይ ስታወራ እሷ አእምሮ ውስጥ ጥያቄ ሊፈጥር የሚችል ነገር ለማውራት ሞክር። ግዴታ የሆነ calculate ማድረግ የለብህም፣ ግን በእንጥልጥል እንዲቀርና ለዛ ወሬ ወይ ደግሞ ስለምታወራላት ነገር በደንብ እንድትጓጓ ማድረግ አለብህ። አንደኛ በ text እያወራችሁ ከሆነ በስልክ እያወራችሁ ከሆነ የምታወሩበት ጊዜ እንዲራዘም ወይ ደግሞ ለሌላ ጊዜ ማውራት እንዲመችህ ማድረጊያ መንገድ ነው፣ ለራስ እያመቻቸ ነው። ሁለተኛ ደግሞ እሷ ስላንተ እንድታስብና ያልጨረስክላት ወሬ ስላለ ይሄ ምን ሊሆን እንደሚችል በመገመት ውስጥ ስላንተ ማሰብ ትጀምራለች። ስለዚህ እነዚህ ነገሮች እሷ በደንብ እንድታስታውስህ መንገድ ይከፍታል ማለት ነው። አራተኛው point ኣችን ምንድነው? ጥሩ ልምድህን አካፍላት። ስለዚህ point በደንብ ልንገራችሁ። አንተ life ላይ የምታሳልፋቸው ወይ ደግሞ እስከዛሬ experience አድርገህ የመጣቸው ነገሮች አሉ። አንድ ነገር ደግሞ በጣም አንተ ላይ process እያደረገ ሲመጣ ወይ ደግሞ ለብዙ ጊዜ ያንን ነገር እያደረከው ከመጣ እዛ ነገር ላይ perfection እየኖረ ይመጣል። ስለዛ ነገር በደንብ እያወቅህ ትመጣለህ። እዛ ነገር ላይ አሪፍ ትሆናለህ። ስለዚህ አሪፍ ልምድህን ማካፈል ከዚህ የተነሳ ነው የሚሆነው። እስከ ዛሬ ስትኖር አንተ አሪፍ ልምድ ናቸው ወይ ደግሞ እዚህ ነገር ላይ እንዲህ ሳደርግ ያምርብኛል የምትላቸው ነገሮች አሉ። ወይ ደግሞ ስለዚህ ነገር በደንብ አውቃለሁ የምትላቸው። ለምሳሌ እንዴት እንዴት እንደሆነ በደንብ አብራርቼ ስነግራችሁ ይበልጥ ግልጽ ይሆንላችኋል። አንተ በጣም ፊልም የምታይ ከሆነ ስለ ፊልም በደንብ experience አድርጋል ወይ ደግሞ ፊልሞችን የማየት እድሉ አለ። ስለዚህ ያ ነገር አንተ ጋር ልምድ ሆኖ ቆይቷል ማለት ነው። ስለዚህ ፊልም መጋበዝ ካለብህ እኔ ብጋብዛት እኔን memory ውስጥ ማስቀመጥ ትችላለች፣ እንድታስታውሰኝ ማድረግ ይችላል ይሄ ፊልም ብለህ የምታስበውን ሁሌም ባይሆን አንዳንድ ጊዜ ለመጋበዝ መሞከር፣ በዛ ነገር እንድታስታውስ ማድረግ። ያለ ልምድ ዘፈን መስማት ከሆነ የምትወደውን ወይ ደግሞ ደስ ይላል ብለህ ብጋብዛት ይሄ ነገር አሪፍ ነው እሷን ሄዶ click ሊያደርጋት ይችላል ብለህ የምታስበው ዘፈን ትጋብዛታለህ። Treat ማድረግ ላይ በጣም አሪፍ ነኝ ብለህ የምታስብ ከሆነ አሁን ለምሳሌ ስትገናኙ ወንበር ስበህ የሚያስቀምጥ ወንድ አለ፣ መኪና ካለ መኪናን ከፍተህ ማስገባት ሊሆን ይችላል። የተለያዩ ነገሮች እንክብካቤ የምታሳይባቸው የእሷን attraction ልትስብባቸው የምትችላቸው። አብዛኛው ወንድ especially ደግሞ ጥቅሙ የሀበሻ ወንዶች እንደዚህ አይነት ነገር ስለማያደርጉ ለየት ያለ እንደዚህ ወጣ ያለ ነገር የምታደርግ ከሆነ አንተ አጠገቧ ሳትኖር እንድታስብህ የምታደርግበት በጣም ወሳኝ መንገድ ስለሆነ ማድረግ ካለብህ እንደዚህ አይነት ነገሮች ላይ ጎበዝ ከሆንክ ልምድህ ከሆነ አድርገው። በፊት ካሳለፍከው experience ካደረግከው ነገር የምታውቃቸው ብዙ ቦታዎች ካሉ እንደዚህ አይነት ቦታ ብወስዳት ለእኛ memory ሊሆን ይችላል፣ ልታስታውሰኝ ትችላለች። ይሄ ቦታ ይዣት ብሄድ በደንብ ልትወደው ትችላለች እና ደግሞ ከባህሪዋ ጋር ሊሄድ የሚችለውን ነገር እሱን አነጻጽረህ በደንብ ለማድረግ መሞከር። ስለዚህ እነዚህ አይነት ምርጥ ምርጥ የህይወት ልምዶች ካሉ እነዚህን ነገሮች የምትወዳትን ሴት እንድታስታውስህ ስለአንተ እንድታስብ ያሉህን አንተ ጋር ያሉ quality ዎችን አሪፍ ልምዶችህን ለማካፈል ወይ ደግሞ እሷ ጋር share ለማድረግ መሞከር አለብህ ማለት ነው። አምስተኛ social media ላይ post አለማብዛት። እስከ ዛሬ በነበረ ነገር ወይ ደግሞ life experience ብዙ social media ላይ available ከነበርክ ብዙ ነገሮችን post የምታደርግ ከሆነ እንደዚህ አይነት ነገሮችን ማቆም አለብህ። ምክንያቱም ያቺ ሴት ስላንተ እንድትጓጓና የማታውቀው ነገር ሲኖር ስላንተ ለማወቅ እንድትጥር ስለሚያደርግ ማለት ነው። አብዛኛውን ጊዜ ብዙ ወንዶች የሚያደርጉት ነገር ስለሆነ ማለት ነው። በቀን ሁለቴ ሶስቴ post የምታደርግ ከሆነ የምትውልበትን ያደረግከውን ነገር ሁላ የምታደርግ ከሆነ እነዛን ነገሮች መቀነስ አለብህ። በጣም ያምራል ብለህ የምታስበውን ፎቶ ማድረግ ትችላለህ፣ ግን limitation ሊኖረው ይገባል ነው ዋናው point። የት እንደዋልክ ምን እንዳሳለፍክ በዛ ነገር በደንብ ልታውቅ ትችላለች። ምክንያቱም እነሱ ይሄ የሴቶች ባህሪ ነው፣ especially ከወንድ በላይ ማለት ነው። Especially የምትፈልገህ ሴት ከሆነች ወይ ደግሞ እንደዚህ አይነት relation ውስጥ ገብተህ ምናምን ከሆነ በጣም ነው የሚከታተሉት social media። የሚፈልጉ ከሆነ ደግሞ ስለ አንተ በደንብ ማወቅ ይፈልጋሉ። ስለዚህ እነዚህ ነገሮች የምታይ ከሆነ ለአንተ ምንም አይነት excitement አይኖራትም። አንድ ነገር ልንገራችሁ፣ አብዛኛውን ጊዜ movie trailer ለምን የሚሰራ ይመስላችኋል? Movie እኮ trailer የሚሰራለት ፊልሙን በደንብ excited ሆናችሁ እንድትጠብቁት እንድትጓጉለት ነው። ገብታችኋል? Social media ላይ ስለምታደርገው ነገር በጣም ጥንቃቄ መውሰድ ያስፈልጋል። ምክንያቱም እነሱ እንደዚህ አይነት ነገር በጣም ስለሚፈልጉ ሊያዩ ወይ ደግሞ ሊከታተሉ ስለሚፈልጉ ስትከታተል ደግሞ ሁሌ የምታደርገውን ነገር በእንደዚህ አይነት ነገሮች የምታይ ከሆነ ትንቃለች። ስለአንተም ብዙ ፍላጎት አይኖራትም ወይ ደግሞ እንድታስብ አያደርጋትም። የማታየው ነገር ካለ ብዙ ነገር ሚስጥር ከሆነባት እንደዚህ አይነት ነገሮችን ለማየት የምትቸገር ከሆነ ስለአንተ የማወቅ ፍላጎቷ በየጊዜው በጣም እየጨመረ ይሄዳል ማለት ነው። እና social media ላይ ብዙ ጊዜ የምታጠፋ ከሆነ የተወሰነ ለመቀነስ ሞክር። እና social media ላይ ደግሞ post የምታደርገው ፎቶ ምናምን ካለ ጓደኛዋን tag አድርጋት። አብዛኛው ስድስተኛ ሚስጥራዊ ሁን።
ወይ ደግሞ ስላሳለፍከው ነገር ብዙ አትንገራት። አብዛኛውን ጊዜ ካስተዋላችሁ ሴቶች በጣም ይጠይቃሉ እንደ ነገር፣ especially የሚፈልጉት ወንድ ከሆነ በጣም ይጠይቃሉ። ካልፈለገች አትጠይቅም። ይሄ አንደኛ እንደፈለገችና እንዳልፈለገች የምታውቅበትም መንገድ ነው። ሴት ልጅ በጣም ስላንተ ለማወቅ የምትጥር ከሆነ ለአንተ ፍላጎት አላት ማለት ነው። ስለጠየቀች ብቻ ወይ ደግሞ በጣም የምትፈልጋት ሴት ስለሆነች ሁሉን ነገር ዝርግፍ አድርገህ እንደዚህ ነበር፣ እንደዚህ ተፈጥሮ፣ እንደዚህ ሆኖ ብለህ ስለ ሁሉም ነገር መናገር የለብህም። ማወቅ የለባትም ሲባል ደግሞ ከናካቴው ምንም ነገር አትወቅ አይደለም። ያንን ነገር ማወቅ ያለባት የአንተ ሴት የምትሆን ከሆነ በጊዜ ሂደት ነው። አምኖን ነኝ። ይመቻችሁ አምኖኒያንስ። ዛሬ ወደ ቻናላችሁ መጣችሁ ያያችሁትን ቪዲዮ በጣም ወዳችሁታል ብዬ አስባለሁ። እዚህ ቻናል ላይ ደግሞ ዛሬ ገና የመጣችሁ ሰዎች ምንም shame ሳይዛችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ እንደተለመደው ቀጣይ ደግሞ ባበደ ቪዲዮ ተመልሼ እመጣለሁ። አምኖን ነኝ። Peace out።